በያዝነው ወር ለሰባት የግል ኤፍኤም ሬዲዮ ጣቢያዎች ጨረታ ይወጣል ተባለ። መንግስት በ5 ዓመቱ እቅድ ለ13 የግል ኤፍኤም ሬዲዮ ጣቢያዎች ፈቃድ ለመስጠት የተዘጋጀ ሲሆን በያዝነው ወር ለሰባት የግል ሬዲዮ ጣቢያዎች ጨረታ እንደሚያወጣ አስታውቋል። በመጪው ዓመት ለግል የቴሌቪዥን ጣቢያዎች ፈቃድ መስጠት የሚጀምር ሲሆን የክልሎችን ጨምሮ 20 የሚደርሱ የቴሌቪዥን ቻናሎች ይከፈታሉ ተብሏል። በሌላ በኩል ለኢንተርኔት ሚዲያዎች ፍቃድ ለመስጠትና ለመቆጣጠር የሚያስችል አዋጅ ዘንድሮ ጸድቆ ተግባራዊ እንደሚደረግ ተገልጿል። የግል ሬዲዮ ጣቢያ ለማቋቋም የሚፈልጉ ባለሀብቶች በሚያቀርቡት የጨረታ መወዳደሪያ አቅማቸው እየተመዘነ ፍቃድ እንደሚሰጣቸው የተናገሩት የብሮድካስት ባለስልጣን ምክትል ዳይሬክተር አቶ ልዑል ገብሩ ፍቃዱ የሚሰጠው አዲስ አበባን ጨምሮ ባህር ዳር፣ ደሴ፣ መቀሌ፣ ኮምቦልቻ፣ ድሬዳዋና ሌሎች የክልል ከተሞችን ማዕከል አድርገው ለሚቋቋሙ የሬዲዮ ጣቢያዎች ነው ብለዋል። የግል ቴሌቪዥን ጣቢያዎች ፍቃድን በተመለከተ በአሁኑ ወቅት ለስርጭት የሚያስፈልጉ ቴክኖሎጂዎች መረጣ ተጠናቆ ግዢ ለመፈጸም በጨረታ ሂደት ላይ እንደሆነ የጠቆሙት ምክትል ዳይሬክተሩ በመጪው ዓመት የግል ቴሌቪዥን ጣቢያዎች በኢትዮጵያ እውን ይሆናሉ ብለዋል። ለግልም ሆነ ለክልል መንግስታት የቴሌቪዥን ባለቤቶች የስርጭትና ቴክኒካዊ ስራን የሚሰራ ራሱን የቻለ የመንግስት የልማት ድርጅት እንደሚቋቋም የገለጹት አቶ ልዑል ይሄም ባለቤቶች የፕሮግራም ይዘቶች ላይ ብቻ አትኩረው ጥራቱን የጠበቀ ስራ እንዲሰሩ አቅም ይፈጥርላቸዋል ብለዋል። የግል ቴሌቪዥን ጣቢያ ባለቤት ለመሆን የሚፈልጉ ባለሀብቶች የፕሮዳክሽን ስራ ሰፊ አቅምና የሰለጠነ የሰው ኃይል እንደሚፈልግ ተገንዝበው ከወዲሁ በቂ ዝግጅት ማድረግ እንደሚገባቸው ምክትል ዳይሬክተሩ መክረዋል። በተለይ ለአዲስ አድማስ ልዩ ቃለ ምልልስ የሰጡት የብሮድካስት ባለስልጣን ምክትል ዳይሬክተር አቶ ልዑል ገብሩ በኢንተርኔት የሚሰራጩ የሚዲያ አገልግሎቶችን ለመከታተል፣ ለመቆጣጠርና ፍቃድ ለመስጠት የሚያስችለውን አዋጅ ያካተተው የሚዲያ ሕግ ለሚኒስትሮች ምክር ቤት መቅረቡንና በያዝነው ዓመት ጸድቆ ተግባራዊ እንደሚደረግ ጠቁመዋል። አዋጁ ከጸደቀ በኋላ ብሮድካስት ባለስልጣን የኢንተርኔት ሚዲያ አገልግሎቶችን ፍቃድ የመስጠት፣ የመከታተልና የመቆጣጠር ስራ እንደሚጀምርም ገልጸዋል። ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።